ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ የጎጃም ቤተሰቦች፣ ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንዴት ናችሁ? ሰላም ናችሁ ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች እንዴት ናችሁ? በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩ መጥቻለሁ። እንግዲህ እሱ ምንድን ነው ካላችሁ ዛሬ እንግዲህ መጥቻለሁ ማለት ነው። አይኗን በታመመችው ልጅ እንደ ማንኛውም ሰው እንግዲህ ወጥቼ ያልፍልኛል ብላ በስደት ሀገር ላይ እንግዲህ አይንን ማጣት በጣም ከባድ ነው። እኔ እንደሰማሁት ከሆነ የተሆነች ሞራ የመሰለች የጣለብኝ ነገር ነበረ ከድሮ ማለት ልጅቱ ማለት ነው። እሱን አስወጣለሁ ስል አይኔን ላንድያው አወጡብኝ ነው ያለችው። ሞራዋን ልታስነሳ ነበር ማለት ነው ልጅቱ። እንግዲህ አይኗን ነው ያሳጧት። አላህ ሶብሩን ይስጥሽ፣ አላህ ሶብሩን ይለግስሽ፣ አንቺንም ቤተሰቦችሽንም። አይን ማጣት ከባድ ነው። እንኳን በሰው ሀገር በሀገር ላይም ይከብዳል። እህት አለም እንግዲህ እኔ አላህ ያሽርሽ ነው የምልሽ፣ ሌላ አልልም። በጣም ያሳዝናል እህቶች፣ ሀቂቀትን እውነት ለመናገር ወላሂ እኔ በጣም ነው አንጀቴን የበላችኝ፣ በጣም ነው ያሳዘነችኝ። እንትኑን ሀቢባ ጀግና ናት፣ በጣም ጎበዝ፣ በጣም ጠንካራ። አሁን አሁን ሀቢባን በጣም ነበር የምጠላት። ምንድን መሰላችሁ የምጠላበት መንገድ፣ የሀቢባ የምጠላበትን መንገድ ልንገራችሁ። ብዙዎቹ ምስጢራቸውን እየሄዱ ገበናቸውን ያወራሉ። የባሎቻቸውን ገበና፣ የእነሱን ገበና፣ በቃ ቤት ውስጥ የሚቀመጥን ገበና ውጭ ላይ በአደባባይ አውጥተው ያወሩታል። ያ ማለት እንግዲህ አኬር ዘበን የመጨረሻው ዘበን ነው። ሱብሃናላህ። የሰው ልጅ የሚወራና የማይወራውን የሚደረግና የማይደረገውን ካላወቀ social media ላይ አኬር ዘበን ነው ማለት ነው እና የመጨረሻ ዘበን ነው። ሱብሃናላህ። አላህ ይህዲና አላህ ይህዲኩም። አለኩል ያህል ምን ልላችሁ ፈልጌ መሰላችሁ እንግዲህ በጣም ነው ያሳዘነች ማለት ነው። አሁን በአሁኑ ሰዓት ደግሞ ማንኛውም ሰው ተበድሎ መጣው ሲላትኝ ሀቢባ እንግዲህ ታስታርቃለች፣ ብር ታሰባስባለች። በጣም ጎበዝ፣ በጣም ጠንካራ፣ እኔ በጣም አድንቀታለሁ። ደግሞ ይቺ አዜዛ ነው የምትባለው፣ እኔ እንኳን አላውቃትም፣ ይቅርታ፣ ትልቅ ሰው ናት አዜዛ። ግን አተሽደቧት፣ ሀሳብ ስጧትኝ። ትልቅ ሰው ነች አዚዛ። እሷም በሽተኛ ልጅ አላትኝ። ህመምን ታውቃለች፣ በሽታን ታውቃለች። የሆነ የሆነ ነገር ስትነጋገር ሰማዋት። አዚዛ ጥሩ ነው ብለሽ ታስቢያለሽ? አንቺ ትልቅ ሰው ነሽ፣ ትልቅ ሰው ነሽ። By the way የሰው ሀገር ስለሆነ እንጂ ኢትዮጵያ ውስጥ ብትሆን እኮ አንቺ የምትጦሪ አያት ነሽ። አዎ አያት ነሽ ማለት ነው። እና በሰው ቁስል እንጨት ስደዱበት ባትሆኑ፣ የሰው ፊት አላህ ሱብሃነሁ ወተዓላ አያሳየን። እኔንም እናንተንም እህቶች፣ የሰው ፊት ማየት ከባድ ነው፣ ይከብዳል፣ ያማል። የሰው ፊት በጣም ከባድ ነው፣ ይገባኛል፣ አውቃለሁ። እና የሰው ፊት እኔ እንጃ በጣም ከባድ ነው እህቶቼ፣ አውቃለሁ። የሰው ፊት በጣም ከባድ ነው። እና ትናንትና እዚዛ ስትናገር የሰማኋት ነገር ሱብሃናላህ ላሐውለ ወላ ቁወተ ኢላ ቢላህ። በጣም አንዳንድ ነገሮችን ስትነጋገር ሰማኋት በዚች ልጅ የተነሳ። እና አላህ ሱብሃነ ወተዓላ ያሽርሽ እህታችን፣ አዎ ሶብሩን ይስጥሽ። እንደገና ደግሞ እየተቆጣሽ ነው የምታናግሪው ምናምን የሚሏት ሰዎች አሉ። ምናልባት እንግዲህ የተቆጣች እየመሰላቻችሁ ሊሆን ይችላል እንጂ ላትቆጣም ትችላለች እህቶች ማለት ነው። አንዳንዱ ሰው እንግዲህ እንደዚህ ነው፣ ተፈጥሮ ሊሆን ይችላል እና ባካችሁ ተረዷትኝ። እንደው ዓይንሽ ይመለስልሽ ነው የምለው እኔ የእውነት። ምናልባት ገልጣው አይቻት በጣም እኔ ላይ በላይ ሆና በእጇ ምናምን ይዛው ሱብሃናላህ በጣም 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 እኔ እንጃ ምን አይነት ዶክተር ተስተማሪ ዶክተር ሆኖ ይሁን ምን ይሁን አላውቅም። በአጋጣሚ የሆኑ ልጆችም እንደዚህ ከብዙ ልጆች የመዳም ቅመሞች ሳታውቁ ትጀራጀሩና ዝም ብላችሁ ወይንም ቸኩላችሁ ትሄዳላችሁ፣ የኔ ቢጤዎች ማለት ነው። ሂዳው እንደዚህ ጥርሳቸውን እንዳለ እንዳለ አውጥቶ ጥርሳቸውን እንዳለ አንድ ጥርስ አውጣልኝ ቢባል እንዳለ ጥርሳቸውን አነቃንቆ እንዳለ እንትን ሸርፎ ነው ያወጣባቸው ጥርሳቸውን እንዳለ ማለት ነው። እና መንጋጋ ጥርስ የሚባል የላቸውም እንዳለ ማለት ነው። ማደንዘዣ ወቅተው እንዳለ ጥርሳቸውን አወጡባቸው ማለት ነው። እና ይሄ ነገር እየተደጋገመ እየተከሰተ ስለሆነ የኛ የኢትዮጵያዊ ግፍ ደግሞ እየበዛ ስለሆነ በቃ ተውት፣ ይቅርባችሁ፣ በቃ ታገሱ። ብትታመሙም ደግሞ ደህና መሽተሻ ሄዳችሁ ተማሪ ካላደለው ማለት ነው። ምናልባት ይሄ ሰውዬ እንግዲህ የተጫወተባት ወይ ተምሮባት ወይንም እንደዚህ አድርጓት ነው የሄደው። እና ሱብሃንአላህ እኔም አሳዝናኛለች በጣም፣ ልጅቱ አንጀቴን በልታኛለች። ስለዚህ አንዳንድ ሰዎች ደግሞ እየመጣችሁ የሰው ቁስል እንጨት እንደው ስደዱበት ባትሆኑ፣ እኔ አላህ አይሽርሽ፣ ሶብሩን አላህ ይወፍቅሽ። ገንዘብም ደግሞ እንግዲህ ሀቢባ እንደተናገረችው ከሆነ ወደ 200 ያለ ይመስሉኛል ሀቢባ ባልሳሳት። ማሻላ ተባረካላ። የመዳም ቅመሞች አላህ ይጨምርላችሁ የምታካፍሉ ለሰው ናችሁና ወላሂ እኔ እንደ መዳም ቅመሞች አርበኞች ጀግኖች የሉም ነው የምለው። ይህን ካልኳችሁ እንግዲህ ወደ እነ ሱመያ ስሻገር ሱመያና ሰይድን ታውቋቸዋላችሁ፣ በይመን ማለት ነው። በይመን መንገድ ታውቋቸዋላችሁ። እና ሱብሃናላህ ሁልጊዜ በ prank ነው የሚታወቁት። ሀኑር ሜዳንም ከዚህ በፊት ታውቁታላችሁ። ሀሳብ ሰጥቶታል እንደ ወንድም ሆኖ፣ እንደ አንድ ሙስሊምም እንደ ወንድም ላኢላሀ ኢለላህ ነው አይደል ሁላችንም የሚያጋምደን። ስለዚህ ሁልጊዜ በቃ ሱምያ ወይን ብሎ ሲያናግር አይ ሰፈረት ሳዑዲ፣ ሰፈረት ሳዑዲ ስትለው ወደቀ ማለት ነው። ወደቀና ሁለት ልጅ ይዛ በእውነቱ ነገር ከሆነ እየተንከራተተች እኔ ያወራሁት ነገር ሌላ ነው፣ እሱ ግን ኢትዮጵያ ሄዶ ያደረገው ነገር ሌላ ነው እያለኝ ነው ሱምያ። አንተ ለጉብኝት ሂደህ ወይንም ልታይ ቤተሰቦችህን ሂደህ ሚስት አግብተህ ነው የመጣኸው፣ አፍቅረህ ተደዋውለህ ተያይተህ ማለት ነው። እና ይሄ ነገር ያው ትክክል ነው ብዬ አላስብም። ግን ብዙ ጊዜ prank ስለሚሆን የምትሰሩት እናንተ አላምናቸውም። ዛሬም ዝሮ ዝሮ ይታረቃሉ ማለት ነው። ከነዚህ መሀል መግባት አያስፈልግም። ከታረቃችሁ የሚያስታርቃችሁ ግን አንድ እንደ ሱመያን አንድ ነገር ልበላት፣ እኔ እንደ እህትነት ነው፣ ከአንቺ የማውቀው ነገር የለኝም። የሚዲያ ባለቤት ነሽ። ሚዲያ ላይ አይንሽ ባይዘው አይንሽ ቀይ እስከሚሆን ድረስ፣ የአይንሽ ጭራ እስከሚነቅል ድረስ ቆይተሽበታል። እንትን ላይ ሚዲያ ላይ አንቺ ከኛ የበለጠ ማለት ነው። እና ባታለቃቅሽ እየወጣሽ መልስ ባትሰጪ፣ ከሄደ ይሂድ። ወንድ ቢሄድ ወንድ ይመጣል፣ ሴት ቢሄድ ሴት ይመጣል ብሎ አይደል እሱ እንደዚህ የሚያደርግሽ። ስለዚህ ልጆችሽን ይዘሽ የሁለት ልጆች እናት ነሽ። ለሁለት ልጆች መሆን አያቅተሽም። ጠንካራው ነሽ፣ ጎበዙ ነሽ፣ ጀግናው ነሽ፣ ጀግና ሴት ነሽ መገኘት አለብሽ እንጂ እሱ በሄደ ቁጥር፣ እሱ በሴት ጋር በቃ ሴት ጋር በተላላሰ ቁጥር፣ ሴት ቁጥር የምትናደጅ ከሆነ አራት ሴት እንደሚያገባ ድሮውንም አውቅ ነበር ትያለሽ። ካዲያ ታወቅሽ ታዲያ ለምን እሱ ጋር ተቀመጥሽ? ምንኛው አስወድዶሽ ነው ሰይድን? ምንኛው ለምን ሺ ጊዜ ገንዘብ እኮ ይመጣል እኮ ከሰራሽ አንቺ። ገንዘብ ኑሮት ነው፣ ገንዘብ አለው ይባላል። እኔ አላውቅም ብቻ ይላሉ። ሺ ጊዜ ገንዘብ ቢኖረው እኔ እንደ ውሻ ከወዲያ ከወዲህ የሚል ከሆነ አልፈልገውም ሀቂቀትም። ስለዚህ አንድ ነገር ቢሆን እኛን እሷን አንለቅም፣ አንድ ነገር ስንሆን ያችን ጓደኛዋንም አንለቅም ምናምን እያሉ ነበር። እና እኔ ከትልቆቹ ከወንዶቹ ሴቶቹም አትሻሉ፣ ከሴቶቹ ወንዶቹም አትሻሉ። አንድ አይነቶች በብር የታጠራችሁ፣ በብር የታነጻችሁ፣ በገንዘብ የታነጻችሁ ናችሁ። እና ሰይድ ደግሞ ይኸው በዚህ ልክ መሆን የለብን ብዬ ነው እኔ የማስበው። እና ተገስ ብለህ ትዕግስት አድርገህ ያው እንትን ብትል በጣም የተሻለ ነገር ነው ብዬ ነው የማስበው ማለት። ምክንያቱም እንደዚህ መሆኑ ተገቢ አይደለም፣ ጥሩ አይደለም። ሰውም ይስቅባችኋል። አንደኛ ልጆችና እንደ ለሙሽራ እኮ አደርሳችኋል አንተና ሱመያ አይደል እንዴ? ስለዚህ ያው አይጫወትብሽ፣ አንቺም ጥሩ አይደለም። የሚጫወትብሽ ከሆነ በጣም ከባድ ነው። ካላስ ለቀቅ ያርገሽ፣ ለቀቅ ያርገሽው ስራሽን ስሪ። ስራ ካለሽ መለመንም ተሆነ ደግሞ እየለመንሽ መብላት አይሻልሽም ብለሽ ነው። እነሱ በየት ገቡ፣ እነሱ በየት ወጡ፣ እሱ በየት መጣ፣ እሱ በየት ሄደ ምናምን ከማለት ይሄ እንግዲህ እኔ ይሄን ያልኩሽ እና በጣም ያስጠላ ነው። እንግዲህ ያው ማለት እኔ እነሱን አላምናቸውም። በጣም አይታመኑም። ሁሌ እንደዚህ አይነት prank ነው የሚመጡት። ከባባድ prank በጠብ እንደዚህ ሴቶችን ሰብስበው መገፋፋት፣ ሴት ጋር መጋፋት፣ ወንድ ጋር መጋፋት፣ ሁልጊዜ ዳይምን እንደተገፋፉ ነው። ምክንያቱም ካላስ ቁጭታ ነው ስራቸው። ሄደው የወምያ ስራ ይሰራሉ፣ ይመጣሉ። ካላስ ሳኡዲ ቢሆን እኮ እስካሁን ይለቃቅሟቸዋል እኮ እንዴ። የመን ሀገር ስለሆነ እኮ ነው እንደዚህ ሰአና ነው የመን ሀገር እንደዚህ የሚጫወቱት ማለት ነው እንጂ ሳኡዲ ቢሆን እኮ እስከዛሬ እንደዚህ የተጨመላለቁ ምን እያሉ ምን እያሉ እኮ እስከዛሬ ይለቃቅሟቸዋል እኮ። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like።